بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
የተከበራችሁ አባቶችና ወንድሞች፣ የዛሬው ኹጥባችን ርዕሱ ስለ ታላቁ ዒባዳ ስለ ጾም ነበረ። ጾም ብሎ ማለት አላህ ተባረከ ወተዓላ ያዘዘበት፣ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ያዘዙበት ነገር ነው። አላህ ተባረከ ወተዓላ ጾምን ሳሊሕ የሆኑ ሰዎች፣ መልካም የሆኑ ባሮች የነሱ ባህሪ እንደሆነ ሲናገር ምን አለ? ወሳኢሚነ ወሳኢማት፣ ወንድ ጾመኞችና ሴት ጾመኞች አለ አላህ ተባረከ ወተዓላ። መጨረሻ ላይ አዐደ አላሁ ለሁም መግፊረተን ወአጅረን ዐዚማ፣ አላህ ለነሱ ትልቅ የሆነ ምንዳና ትልቅን ጀነት አዘጋጅቶላቸዋል አለ አላህ ተባረከ ወተዓላ። ጾም ብሎ ማለት አላህ ተባረከ ወተዓላ ያዘዘበት ነገር ነው። ወአን ተሱሙ ኸይሩን ለኩም፣ ብትጾሙ ለእናንተ በላጭ ነው አለ አላሁ ተባረከ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲታቸው ላይ በጾም ገፋፍተዋል፣ በጾም አነሳስተዋል። በል እንደውም የረመዳን ወር መጾምን ግድ ማድረጋቸውን አላህ ተባረከ ወተዓላ ግድ ማድረጉን ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲታቸው ላይ ተናግረዋል። ጾም ብዙ ፈዳኢል አለው፣ ብዙ አጅር አለው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን አሉ? አላህ ተባረከ ወተዓላ እንደዚህ ብለዋል አሉ። አላህ ተባረከ ወተዓላ ኩሉ ዐመል ኢብኒ አደም ለህ፣ የአደም ልጅ የሰው ልጅ የሚሰራው ስራ ሁሉም ለራሱ ነው አለ አላህ ተባረከ ወተዓላ። ኢላ ሰውም፣ ጾም ሲቀር እሱ የኔ ነው፣ እኔ መነዳበታለሁ አለ አላህ ተባረከ ወተዓላ። ያለ ገደብ፣ ያለ ምንም ገደብ እኔ መነዳበታለሁ አለ አላሁ ተባረከ ወተዓላ። የጾምን ትልቅነት ሲገልጽ ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ላይ ጾመኞች አላህ ተባረከ ወተዓላ ጀነት ላይ ለነሱ የተለየ በር እንዳዘጋጀላቸው አላህ ተናገሩ። ቃለ ሰለላሁ ዐለይሂ ወሰለም ኢነ ፊል ጀነቲ ባበን ዩቃሉ ለሁ ረያን፣ ጀነት ውስጥ በር አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ረያን የሚባል በር፣ ረያን ተብሎ የሚሰየም በር አለ ጾመኞች የሚገቡት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጾመኞች ከገቡ በኋላ በሩ ይዘጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ረያን ማለት አርኪ ማለት ነው። ዱንያ ላይ ሙስሊሞች ሙእሚኖች ለአላህ ብለው እንደተጠሙት፣ ለአላህ ብለው እንደተራቡት አላህ ተባረከ ወተዓላ ጀነት ውስጥ አርኪና ረያን በተባለው በር እነሱን ያከብራቸዋል። አላህ ከነሱ ያድርገን። ጾም ትላልቅ ፈዳኢሎች አሉት፣ ትላልቅ አጅር አሉት። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን አደራ ይሉ ነበር። በጾም ሰሓቦችን ይመክሩ ነበር፣ ይገፋፉ ነበር። አቡ ሁረይራ ረዲየላሁ ተዓላ አንሁ ምን አለ? ነቢዩ ዓለይሂ ሰላቱ ወሰላም ወዳጄ በሶስት ነገር አደራ አሉኝ አልተወውም እስክሞት ድረስ አለ ረዲየላሁ ተዓላ አንሁ። አንደኛው ወስያ ምን ነበር? የነቢዩ ዓለይሂ ሰላቱ ወሰላም ወስያ ለአቡ ሁረይራ በወር 3 ቀን ልጾም አደራ አሉኝ አለ አቡ ሁረይራ ረዲየላሁ ዐንሁ። እጾማለሁ አልተወውም እስክሞት አለ። እንዲሁም አቡ ደርዳ ረዲየላሁ ተዓላ ዐንሁ፣ እንዲሁም አቡ ዘር፣ ሶስቱም ሰሓቢ ነቢዩ ዓለይሂ ሰላቱ ወሰላም በወር 3 ቀንን እንድንጾም ነቢዩ ዓለይሂ ሰላቱ ወሰላም ገፋፉን፣ አነሳሱን፣ አንተወውም እስክንሞት ድረስ አሉ ረዲየላሁ ተዓላ ዐንሁም አጅመዒን። ጾም ብዙ የሆኑ ፈዳኢሎች አሉት። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ምን ይላሉ? መን ሳመ የውመን ፊ ሰቢልላህ፣ አንድን ቀን በአላህ መንገድ የጾመ ሰው፣ የአላህን ምንዳ ፈልጎ አንድን ቀን የጾመ ሰው እሱና ጀሃነም መሃል 70 ዓመት የሚያስጉዝ ጉዞ አላህ ርቀትን ያደርጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ቀንን የጾመ ለአላህ ብሎ እነሆ ምንዳው ይህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ጀሃነምና እሱ መሃል 70 ዓመት የሚያስጉዝ ጉዞ ያደርግለታል ርቀትን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈሊዛ ጾም ላይ እንበርታ፣ እንጾም። ረመዳንም ይሁን ከረመዳን ውጭ በወር 3 ቀን ይጾማል። ሰኞና ሐሙስ ይጾማል። አሹራ አለ፣ አረፋ አለ። ብዙ የሆኑ እስልምና ላይ የተደነገጉ ጾሞች አሉ። እንጾም፣ ትልቅ የሆነ ምንዳ ያስገኛል። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲታቸው ላይ ስለ ጾም ተናግረዋል። ስለ ጾም ገፋፍተዋል። ጾሙ፣ ጾምን መጾም ጀነትን ያስገባል ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ረዲየላሁ ተዓላ አንሁ ባስተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወጡና ለሰሓቦች ጠየቋቸው። እስኪ ከእናንተ ማን ነው ጾመኛ ብለው ሲጠይቁ አቡበክር እኔ አለ። ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ጥያቄያቸውን ቀጠሉ። እሺ ከእናንተ ውስጥ ዛሬ ምግብን የመገበ ምስኪንን ያበላ ማን ነው ሲሉ ሰሓቦች ሁሉም ዝም ሲሉ አቡበክር እኔ አለ ያ ረሱላላህ። ሶስተኛ ጥያቄያቸውን ቀጠሉ ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ ውስጥ የታመመን ሰው የጠየቀው ማን ነው ሲሉ ሰሓቦች ሁሉም ዝም አሉ። ነቢዩ ዓለይሂ ሰላቱ ወሰላም ያን ሲጠይቁ አቡበክር እኔ ያለ ያ ረሱላላህ። አራተኛ ጥያቄያቸውን ቀጠሉ ነቢዩ ዓለይሂ ሰላቱ ወሰላም እሺ ከእናንተ ውስጥ ዛሬ ጀናዛን የሸኘው ማን ነው ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ሁሉም ዝም ሲሉ አቡበክር እኔ አንቱ የአላህ መልእክተኛ ሆይ አለ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ስራዎች አንድ ሰው ላይ አይሰበሰቡም። ጾም፣ ማብላት እንዲሁም ደግሞ የታመመ መዘየርና ጀናዛን መሸኘት አንድ ሰው በአንድ ቀን አይሰበስባቸውም። ጀነት ለሱ ብትወጅብና ግድ ብትሆን እንጂ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈሊዛ ጾም ላይ እንበርታ፣ ጾምን እንጾም። እነሆ ፊት ለፊታችን ታላቁ ወርና ታላቁ እንግዳ ረመዳን እየመጣ ነው ወደኛ። በምን እንቀበለው? በተውባ ስለሱ አህካም በመማር እንዴት እንደሚጾም ጾምን የሚያጎሉ ጾምን የሚያበላሹ ነገራቶችን በማወቅና በመማር ረመዳን ታላቁ እንግዳችንና ታላቁን ወር እንቀበል። አላህ ተባረከ ወተዓላ ግድ አድርጎብናል እሱን ወር መጾም። አላህ ምን አለ? ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም፣ እናንተ ያመናችሁ ሰዎች ሆይ ጾም እናንተ ላይ ግድ ተደርጓል፣ ተጽፎባችኋል፣ ግድ ተደርጓል አለ አላህ ተባረከ ወተዓላ። ከእናንተ በፊት የነበሩት ሰዎች ግድ እንደተደረገባቸው በእናንተም ግድ ተደርጓል አለ አላህ ተባረከ ወተዓላ። ከኛ በፊት የነበሩት ጾም ነበረባቸው፣ ይጾሙ ነበር፣ ግድ ተደርጎባቸው ነበር። ነገር ግን ረመዳን ለኛ ብቻ የተሰጠ ነው። የነቢዩን ዓለይሂ ሰላቱ ወሰላም ኡማ አላህ አክብሮ የሰጠውና የሸለመው ወር ነው። ፈሊዛ ረመዳንን ወር እንቀበል በመጾም፣ በዒባዳ፣ በተውበት፣ በሰደቃ፣ በቁርአን፣ ሌሎችም ነገራቶችን በመስራት እንቀበል። ነቢዩ ዓለይሂ ሰላቱ ወሰላም የረመዳን ወር ሲገባ ሰሓቦችን ይጠሯቸው ነበር። እናንተ ባልደረቦቼ ሆይ እነሆ ረመዳን መጥቷል። እነሆ ረመዳን በር እያንኳኳ ነው። ረመዳን የተባረከ ወር ነው። ረመዳን አላህ ግድ አድርጎበታል፣ እናንተ ልትጾሙት አለ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ረመዳን የጀነት በር የሚከፈትበት፣ የጀሃነም በር የሚዘጋበት፣ እንዲሁም ትላልቅ ሸይጣኖች የሚታሰሩበት ነው። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ታላቅ ሌሊት አለች፣ እሷ ውስጥ ለይለቱል ቀድር፣ የእሷን ኸይር የተከለከለ ኸይርን የተባለ ሁላ ተከልክሏል ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። የረመዳን ወር ሲገባ ለሰሓቦች ረዲየላሁ ተዓላ ዐንሁም ረመዳን ወር እየመጣ ነው እንጾም፣ ረመዳንን ወር ኢሕቲሳብ አድርገን በአላህ አምነን ግድ እንደተደረገ አምነን የአላህን ምንዳን ከጅለን ከጾም ነው አላህ ያለፈውን ወንጀል እንዳለ ያብስልናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ሳመ ረመዳን ኢማናን ወኢሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ደንቢህ። ረመዳንን ወር አምኖ ግድ መደረጉን የአላህን ምንዳን ከጅሎ የጾመ ሰው ያለፈው ወንጀል ይታበሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ረመዳንን ወር እንቀበል በደስታ፣ እንዲሁም ደግሞ በተውበት፣ እንዲሁም ደግሞ መልካምን ስራ ለመስራት ፕሮግራም አውጥተን ተዘጋጅተን እንቀበል። ረመዳን ታላቅ የሆነ ስጦታ ነው አላህ ተባረከ ወተዓላ ለኛ ያደረገው። ፈሊዛ እንዘጋጅ ረመዳንን ለመቀበል። ያለፈው ረመዳን ምን አይነት ሁኔታ ላይ ሆነን ነበር ያሳለፍነው? ሁላችንም ቤት ውስጥ ነን። በትካዜ፣ በሐዘን፣ በለቅሶ፣ በቁጭትና በድብርት ነበር ያሳለፍነው። በሽታ አለ ተብሎ እንዳትወጡ አንድ ሰው ከአንዱ ጋር አይቀመጥም ነበር። አንድ ላይ አንሰግድም ነበር። ተበታትነን ሁሉም ቤቱ ቁጭ ብሎ ሁለት ሶስት ሆኖ እየሰገደ ከባልተቤቱ ጋር እያፈጠረ አንድ ላይ ማፍጠራል ተብሎ ነበር፣ የለም ተብሎ ሳለ ነገር ግን አላህ ተባረከ ወተዓላ ያንን ሁላ አንስቶ ይህንን ረመዳን አድርሶናል። ይህንን ረመዳን አላህን በማመስገን፣ ይህንን ረመዳን አላህን ሹክር በማድረስ፣ ይህንን ረመዳን በደስታ በዒባዳ መቀበል አለብን። ያለፈውን ረመዳን ካሳ እናውጣ። በዒባዳ ወገባችንን አስረን በመስገድ፣ በዒባዳ ሰላትን፣ ቅያምን፣ ተራዊሕን በርትተን በመስገድ ይህንን ረመዳናችንን መቀበል አለብን። ወንጀልን ደግሞ እንራቅ፣ ሁሉንም እንራቅ። ወንጀልን፣ ወንጀል ትንሹም ይሁን ትልቁ፣ ከዛም ውስጥ ረመዳን የሚያበላሻለ፣ ከትናንሽ ውስጥ ደግሞ የረመዳንን አጅር የጾምን አጅር የሚቀንሳለ። ነቢዩ ዓለይሂ ሰላቱ ወሰላም من لم يدع قول الزور والعمل به فليس لله حاجة في أن يضع طعامه وشرابه. رواه البخاري عن أبي هريرة. ከእናንተ ውስጥ ያልተወሰው መጥፎን መናገር፣ መሳደብ፣ መዛለፍ ያልተወሰው አላህ እኮ እሱ ላይ ምንም ሓጃ የለውም ምግቡንና መጠጡን መተው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጾም የተደነገገበት ምክንያት አላህን እንድንፈራ ነው። ለዓለኩም ተተቁን፣ ተቅዋ እንዲከሰትልን፣ ወንጀልን እንራቅ፣ ትልቁንም ትንሹንም አንሳደብ፣ አንማ፣ ምላሳችንን እንያዝ፣ ሰው ለሰውን ከማጣላት አላህን ተባረከ ወተዓላን እንፍራ። ወንጀል መጥፎን ነገር ያመጣል። ወንጀል ከአላህ ተባረከ ወተዓላ ቅጣት ያመጣል። ወንጀል ርዝቅን ያጠባል። ወንጀል ዝናብን ይዛል። እነሆ ሰዎች፣ የሀገራችን ሰዎች ዝናብ ጠፍቷል ዱዓ ይደረግ እያሉ ዱዓ እንድናረግ ያነሳሳሉ፣ እናድርግ ይላሉ። ያ ሁላ ምክንያት በራሳችን ወንጀል የመጣ ነው። ፈሊዛ ወደ አላህ ተባረከ ወተዓላ እንመለስ። አላህ ተባረከ ወተዓላ የረመዳንን ወር ያደርሰን። አላህ ተባረከ ወተዓላ ረመዳንን ከሚጠቀሙበት ያድርገን። አላህ ተባረከ ወተዓላ ረመዳንን የሱን ምንዳ የሱን አጅር ከጅለው ከሚጾሙትና ከሚቆሙት ያድርገን። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። አሁን እጃችሁን አንሱ፣ ዱዓ እናደርጋለን ኢንሻአላህ ለኢስቲስቃ። اللهم أغثنا، اللهم أغثنا، اللهم أغثنا، اللهم اسقنا، اللهم اسقنا، اللهم اسقنا، والحمد لله رب العالمين.